ያላለቀ ጉዞ። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
አድማጮቻችን እንደምን አላችሁ? አለመጥቀም ብቻ አይደለም፣ የህይወት ዘመን ጉዳት አልፎ ተርፎም ህይወትን እስከ ማሳጣት ድረስ የሚደርሰው እና በልማድ፣ በወግ፣ በባህል ስም ከሚከናወነው ከዚህ ከሴት ልጅ ግርዛት አስጥሉኝ እያለች የምትጮኸውን የህፃን ልጅ ድምጽ ነበር የሰማነው። ይህ የሰቆቃ ለቅሶ የዛሬ 15 ዓመት አካባቢ የተቀረጸና በበርካታ ቦታዎችም ላይ በቪዲዮ መልክ ሲታይ የነበረ ድምጽ ነው። ብዙዎች ልታውቁት ትችላላችሁ። በተለይ በብዙ ስልጠናዎች፣ በብዙ አውደ ጥናቶች ላይ ይህ ምስል ይቀርባል። እውነተኛ ታሪክ ነው። ልጅቷ በምትገረዝበት ጊዜ እዛ ቦታ ላይ ተገኝተው የቀረጿት ሰዎች ናቸው ጉዳቷን፣ ችግሯን፣ ሰቆቃዋን ያወጡትና እንደውም ብዙዎች እንዴት ለመቅረጽ አስቻለው ያ ሰው እያሉ የሚጠይቁም አሉ። ይህ ሰቆቃ ግን የዛሬ 15 ዓመት ወይም ከነዛ ዓመታት በፊት ይደረግ እንደነበረው በዛ ወቅት ብቻ የቀረ አይደለም። አሁንም ድረስ ይህ ሰቆቃ አለ። በየጓዳው የዚህ ሰቆቃ ድምፅ አለ። ባለፈው እሁድ በሀገራችን አቆጣጠር ጥር 29 ማለት ነው፣ በአውሮፓውያን አቆጣጠር ደግሞ February 6 በዓለም አቀፍ ደረጃ የሴት ልጅ ግርዛት ፈጽሞ መጥፋት አለበት በሚል በየዓመቱ የሚታሰብ ነው። በዘንድሮም ዓመት ይህ ቀን ታስቦ ውሏል። የሴቶችና ህጻናትን ጤንነት የሚጎዱ በባህልና በሃይማኖት ስም የሚከናወኑ ጎጂ ተግባራትን አስመልክቶ Inter African ኮሚቴ እንደ አውሮፓውያን አቆጣጠር የካቲት 6 2003 ዓ.ም. ባካሄደው ጉባኤ ላይ የናይጄሪያዋ ቀዳማዊት እመቤት ወይዘሮ ስቴላ ኦባሳንጆ በአፍሪካ zero tolerance to FGM ማለትም የሴት ልጅ ብልት ትልተላ ፈጽሞ ዜሮ በሚባል ደረጃ መጥፋት እንዳለበት የሚያሳስብ ይዘት ያለውን ሀሳብ አቀረቡ። ከዓመታት በኋላ እንደ አውሮፓውያን አቆጣጠር የካቲት 6 ቀን 2012 ዓ.ም. የተባበሩት መንግስታት ድርጅት የሴቶችን ብልት ትልተላን ጨርሶ ማስቀረት ወይም zero tolerance to FGM ዓለም አቀፋዊ ቀን እንዲሆን ይፋ አደረገና በየዓመቱ መከበር ጀመረ። የዘንድሮ የሴት ልጅ ብልት ትልተላን እስከ መጨረሻው የማጥፋት ቀን Accelerating Investment to End FGM፣ በቀጥታ ትርጉሙ ስንወስደው የሴት ልጅ ብልት ትልተላን ለማስቆም ኢንቨስትመንትን ማፋጠን በሚል መርህ ነው የሚከበረው። የሴት ልጅ ብልት ትልተላን ከመላው ዓለም ለማጥፋት በተለያዩ ዓለም አቀፍ አካላት በከፍተኛ ደረጃ እንቅስቃሴ የሚደረግ ሲሆን ከነዚህ መካከል UNFPA እና ዩኒሴፍ በጋራ የሚያደርጉት ፕሮግራም አንዱ ነው። በዚህ UNFPA እና ዩኒሴፍ በጋራ በሚያደርጉት እንቅስቃሴ ከሚሳተፉት 17 ሀገራት መካከል አገራችን ኢትዮጵያ አንደኛዋ ነች። ከነዚህ ተቋማት መካከል ከ20 ዓመታት በላይ ጎጂ ልማዳዊ ተግባራትንና ሌሎች በሴቶች ላይ የሚፈጸሙ ጥቃቶችን ሁሉን አቀፍ በሆነ የመገናኛ ተግባራት እየተከላከለ ያለው ዓለም አቀፋዊ ድርጅት Population Media Center አንዱ ነው። ይህ ያላለቀ ጉዞ የሬዲዮ ፕሮግራምና ሌሎች ድራማና ተከታታይ ዝግጅቶችን እያስተላለፈ ያለው Population Media Center ማለት ነው። ዘመቻው ዓለም አቀፋዊ የሆኑ በርካታ ጥረቶች እየተከናወኑ ቢሆንም እንኳን የሴት ልጅ ብልት ትልተላን መቀነስ እንጂ ጨርሶ ማጥፋት አልተቻለም እስከዛሬ ባለው ሁኔታ ማለት ነው። UNFPA ባስቀመጠው መረጃ መሰረት በ2022 ብቻ በመላው ዓለም ባሉ 4.2 በሚሆኑ ሴቶች ላይ ግርዛት ይፈጸማል ተብሎ ነው የተገመተው። ለዚህም ነው በዘንድሮ Zero Tolerance to FGM ቀን በእውቀት፣ በገንዘብ፣ በጊዜና በጉልበት ኢንቨስትመንታችንን በመጨመር የሴት ልጅ ብልት ትልተላን ፈጽሞ ከምድራችን የማጥፋት ዘመቻውን ማፋጠን ያለብን። የእንቅስቃሴው አካል ለመሆን ምን እናደርግ ስንል እንደ Population Media Center ሁሉ በተለያዩ ተግባራት አሁንም እያከናወነ እንዳለው ያላለቀ ጉዞ የሬዲዮ ፕሮግራምና ተከታታይ የሆነ ንቃቃት የተሰኘ የሬዲዮ ድራማ አለን። በዚሁ በህጻናት ጋብቻ፣ በሴት ልጅ ብልት ትልተላና በሴቶች አጠቃላይ ጥቃት ላይ የሚያተኩር እንዲሁም ደግሞ በኦሮምኛ፣ በአፋርኛ፣ በሶማልኛ የሴት ልጅ ብልት ትልተላን የሚቃወሙ ዝግጅቶች እየተላለፉ ይገኛሉ። የህትመት ውጤቶችም እየተሰሩ ይገኛሉ። ይህ እንግዲህ እንደ Population Media Center እየተከናወነ ያለው ተግባር ነው። ሌሎች አካላትም በጋራ ይህንን የሴት ልጅ ግርዛትን ከምድራችን ለማጥፋት ታላቅ የሆነ ጥረት እያደረጉ ይገኛሉ። ይህ ጥረት እንዲቀጥል የእኛም ያላለቀ ጉዞ የሬዲዮ ፕሮግራም መልእክት ነው። ዩኒሴፍ ባስቀመጠው መረጃ መሰረት በ2030 የሴት ልጅ ብልት ትልተላን ሙሉ በሙሉ ለማጥፋት ለታለመው ግብ በኢትዮጵያ የዛሬ 15 ዓመት ሲከናወን ከነበረው ተግባር 8 እጥፍ መሰራት አለበት ነው የሚለው። እስከ ዛሬ ስንሰራ ከነበረው ተግባራት አሁንም እየሰራ ነው ካለው ተግባር በ8 እጥፍ የሚልቅ ስራ መስራት አለብን ማለት ነው፣ የሴት ልጅ ግርዛት ጨርሶ ከሀገራችን እንዲጠፋ። ለዚህ ደግሞ በሁሉም አቅጣጫ እና በሁሉም ተቋማት ተግባሩ በትጋት መሰራት አለበት። ከነዚህ ተቋማት መካከል በመንግስትም መንግስታዊ ባልሆኑ አካላትም በሚገኙ ተቋማት ጥረት የሴት ልጅ ግርዛት ከሀገራችን መጥፋት አለበት። ከነዚህ መንግስታዊ ተቋማት ከሆኑ መካከል በህጉ አቅጣጫ የሚሰራው አንዱ ነው። ታስታውሱ እንደሆነ አድማጮቻችን፣ ባለፉት ሳምንታት በህግ ዙሪያ በሀገራችን እየተከናወነ ያለውን ተግባር ለመቃኘት ሞክረን በተለይ በተለይ ደግሞ በደቡብ ክልል ባሉ አራት ወረዳዎች ላይ በማረቆ፣ ዳሎቻ፣ ኢሳራና ዳሰነች ወረዳ ያሉ ከህግ አካላት ጋር የሚሰሩ ህግ ጉዳይ ላይ የሚመለከታቸው አካላት ናቸው የተባሉትን Population Media Center በያላለቀ ጉዞ ፕሮግራም ፕሮጀክት ስም በአርባ ምንጭ ከተማ ባደረገው ስልጠና ላይ የህግ አካላት ተገኝተው የሰጧቸውን ሀሳቦች ስናቀርብላችሁ ነበር። ባለፈው ሳምንትም የ Population Media Center ኢትዮጵያ የህግ አማካሪ የሆኑት ለበርካታ ዓመታት በህግ ዙሪያ ሲሰሩ የኖሩት አቶ ብርሃነ ሞገስ ለተሰብሳቢዎች አንድ case አቅርበውላቸው በ case ኡ አማካኝነት ጥያቄ ቀርቦላቸው ነበረ። በ case ኡ ላይ ቀርቦ የነበረውን ታሪክ ለማስታወስ አንዲት ሰላም የምትባል ያለ እድሜዋ የተዳረች ህፃን ልጅ አለች። ያቺ ህፃን የተጭበረበረ ማስረጃ ተሰርቶ ነው እንድትዳር የተደረገው በቤተሰቦቿ አማካኝነት። እድሜዋ ሳይደርስ 18 ዓመት ሞልቷታል ተብላ እንድትዳር ነው የተደረገው። በዚያ መንደር ውስጥ ግን ወይዘሮ አበበች የተባለች በሴቶችና በህፃናት ዙሪያ ላይ በጣም ተቆርቋሪነትን የምታሳይ ያገባኛል የምትል ሴት አለች። እሷ እንዳትሰማ ተደርጎ ነው ይሄ እንግዲህ የተደረገው። አጋጣሚ ሆኖ ግን ሰላም ትዳሯ በተጭበረበረ ሁኔታ በህፃንነቷ መጀመሩ ብቻ ሳይሆን ያገባችው ሰው የሚመታት፣ በተለያየ መንገድ ጥቃት የሚፈጽምባት ነበር። ይህ ጥቃት የሰለቻት ሰላም ለህፃናትና ለሴቶች የምትቆረቆረውን ወይዘሮ አበበችን ስለምታውቅ ወደ እሷ ኮብልላ ትሄዳለች። እዛ ከሄደች በኋላ ቤተሰቦች አበበችን ይከሳሉ። ባልና ቤተሰቦች ሆኖ በአንድ ላይ ወይዘሮ አበበች እንደተባለው እንግዲህ ልጅን ያለ ፈቃዷ በማስኮብለል በሚል ተከሳ ታስራለች። የህግ ባለሙያው አቶ ብርሃነ ሞገስ እንግዲህ ከዚህ ከሰላም ጉዳይ ጋር አያይዘው ያቀረቧቸው አራት ጥያቄዎች አሉ። የመጀመሪያው ጥያቄ ወይዘሮ አበበችን የሚመለከት ነው። ወይዘሮ አበበች ተከሳ ታስራለች። ከዚህ በኋላ ምንድን ነው በወይዘሮ አበበች ላይ የሚደረገው? ፖሊስ ይለቃታል ወይስ ለአቃቢ ህግ አስተላልፎ ክስ ይመሰረትባታል? ክስ ቢመሰረትባትስ ዳኛ ይፈርድባታል ወይ የሚል ነው የመጀመሪያው ጥያቄ ወይዘሮ አበበችን የሚመለከት ነው። እንግዲህ ሁለተኛው ደግሞ የሰላም ባል ምንድን ነው የሚደረገው? ይከሰሳል የሚል ነው። ሶስተኛው እናትና አባቷስ ምንድን ነው የሚደረጉት? በምንስ ወንጀል ነው የሚከሰሱት የሚለው። አራተኛው እንግዲህ ሰላማውን ብቻዋን ቀርታለች፣ ከባሏ ተለያይታለች። ወይዘሮ አበበች ታስራለች፣ ብቻዋን ያለችው እህት ወንድም የላትም በቀረበው መረጃ መሰረት ማለት ነው። እና ሰላም የት ነው የምትሄደው? ምንድን ነው የምትሆነው?
የሚለው ተሰብሳቢዎቹ እንግዲህ በዚህ ላይ ነው ውይይታቸውን እንደሚከተለው ያቀረቡት።
ዋና ሳጅን በትግሉ እንዳለባላለሁ ከማረቆ ወረዳ ነው። እንደ ኬዙ መነሻ ያህል የተሰጠን ሰላም የምትባል 18 ዓመት ያልሞላት ሴት ልጅ አለች። ከዛ ደግሞ የሰላም እናትና አባት አሉ። እንዲሁም ሰላምን የሚያገባው አባወራ አለ። እነዚህ ሰዎች የራሳቸው የሀሳብ ክፍል አላቸው። ምክንያቱም እሱ ሰላምን ማግባት ይፈልጋል። የሰላም እናትና አባት ደግሞ ጋብቻውን ለመፈጸም አካባቢው ላይ ጥቆማ ወይንም ያለ እድሜ ጋብቻ እንዳይፈጸም የምትከላከል ወይዘሮ አበበች የምትባል ሴትዮ አለች። ስለዚህ እድሜዋ የ18 ዓመት እንዳልሞላት የወለዱ አባትና እናት ስለሚያውቁ ለዚች ሴትዮ ለምታነሳው ጥያቄ ምላሽ አስበውም ብለው ተዘጋጅተዋል። እሱ ምንድነው? ከሚመለከተው አካል ጋራ የተሳሳተ መረጃ በመስጠት እድሜዋ ሳይሞላት እንደ 18 ዓመት የሞላት በማስመሰል ሐሰተኛ የልደት ካርድ አዘጋጅተዋል ማለት ነው። ህጋዊ የሆነ ጋብቻ ለመፈጸም ነው የተዘጋጁት ማለት ነው። ሰላምን ያገባው አካልም ቢሆን ሲጠይቅም ጋብቻውን ለመመስረት የሀሳብ ክፍልም ሲኖረው እንዳልሞላትም ሀሳብ አለው ብዬ ነው የምስለው። ስለዚህ ይሄ ሁሉ ክፍል እያለ ግን ሰላም ጋብቻው ተፈጽሞባት ያለ እድሜ ጋብቻ በመፈጸሟ ምክንያት የደረሰበትን ችግር መቋቋም ሲያቅታት ወይዘሮ አበበች ጋር ልትጠለል ሄዳለች። የኔ ሀሳብ ክፍል ነው ከኬዙ የምረዳው። እዛ ሄዳ ተጠለለች። ስትጠለል የወይዘሮ አበበች ሀሳብ ምን እንደሆነ ይታወቃል። መጀመሪያም ትከላከል ነበረ፣ ይህን ነገር ታወግዝ ነበረ፣ ይታወቃል። ስለዚህ ችግሯን ስለተረዳቻት አቆየቻት። ነገር ግን ቤተሰቧ ምንድን ነው እያሉ ያሉት? ትዳር ያላትን ሴት ቤትሽ ላይ አስቀምጠሻል መልሺ ብለው ቢደራደሯትም እሷ አሻፈረኝ ብላለች። ስለዚህ ለሕግ የተሳሳተ መረጃ በመስጠት እድሜዋ ያልደረሰችን ልጅ አስቀምጣ ጉልበት ብዝበዛ ወይንም ሌላ ነገር እየፈጸመች ነው በማለት ወደ ሕግ ሄደዋል ማለት ነው እነሱ። ስለዚህ ይህንን መነሻ ስናደርግ ደግሞ ምርመራው አሁንም አቅጣጫ ይመራናል። ስለዚህ ፖሊስ ከመያዙ በፊት ታሰረች ነው የተባለው እንደ ኬዙ። ግን ከታሰረች በኋላ ግን ወይዘሮ አበበች የምትሰጠን information ይኖራል። አባት እዚች ጋር መጀመሪያ እድሜዋ ደርሷል ብሎ ድሯል። ሁለተኛ ደግሞ እድሜዋ ያልደረሰችን ሴት ጉልበት ብዝበዛ ወይንም ሌላ ወንጀል ፈጽማለች ብሎ ደግሞ በአንድ ጊዜ ሁለት ነገር ነው የህግ አካል ጋር ይዞ የሚመጣው። ስለዚህ እናትና አባት ላይ ተጠያቂነቱ ሰፊ ነው ማለት ነው። ያገባትም አካል ቢሆን እኔ አይመለከተኝም፣ 18 ዓመት ሞልቷታል፣ ስለዚህ ጋብቻውን ፈጽሜያለሁ ልጠየቅ አይገባም ሊል ይችላል። ቀድሞውንም ያቅ ነበረ። ስለዚህ ሊያስጠይቅ የሚችል ነገር አለ። ወይዘሮ አበበች ከኬዙም እንደምንረዳው የተቸገረችዋን አካል ከመርዳት ውጪ እሷ ላይ ያደረሰችው ጉዳት የለም። ስለዚህ እሷ ከተጠያቂነት ይልቅ ወደ ማስረጃነት ትቀየራለች ማለት ነው ወይዘሮ አበበች። ስለዚህ ማስቀጣት ኃላፊነቱ የሚያርፈው ወዴት ነው ማለት ነው? እናትና አባት እና እሷን ያገባው አካል ላይ ያርፋል። ስለዚህ የምርመራ አካሉ በሚመራን ወይንም ደግሞ ትክክለኛ የሆነ መረጃውን ተከትለን ልናስቀጣ እንችላለን ነው።
ረውዳ መሐመድ ከስልጤ ዞን ከዳሎቻ ወረዳ የቦቱራ ቀበሌ ስራ አስኪያጅ ነኝ። በሁሉም ተገልጿል። ትንሽ እኔ ስራ አስኪያጅ አካባቢ ባለው መረጃ አካባቢ ነው። አሁን የልደት ሰርቲፊኬት መስጠት ምንችለው እኛ ለአባቶች መጥተው የሚወስዱት እድሜያቸው ከ18 በታች የሆኑት ነው መጥተው የሚወስዱት። እድሜያቸው 18 የሞላቸው ደግሞ ቀጥታ ራሳቸው መጥቶ ራሳቸው ፈርሞ ነው የሚወስዱት። ይሄንን መረጃ እንዴት አስደግፈን ነው የምንሰጠው? Document ካላቸው በ document ኣቸው ነው መስጠት የምንችለው። ያልሆነ መረጃ አባት እናት እቺ ልጄ የኔ ልጅ 18 ዓመቷ ሞልታታል ሰርቲፊኬት ይሰራልኝ ብሎ በጠየቁ መሰረት እኛ አንሰራም። ለምን መጠርጠር አለብኝ? እዚህ ጋር ልንጠረጥር ይገባል። የሆነ ነገር ስላላቸው ነው እዚህ ጋር ማለት ነው። ስለዚህ ይሄን አጣርተን እነሱን የመመለስ መብት አለን እኛ። እኔ ተጠያቂነት ስራ አስኪያጁ ላይ ነው። መረጃ አካባቢ ላይ ጥራት ያለው መረጃ መስጠት እንዳለብን ነው እኔ አሁን የወሰድኩት መረጃ ማለት ነው።
ኑሪቱ ሲርባር ከስልጤ ዞን ዳሎቻ ወረዳ ሴቶችና ህጻናት። እኔ የምለው ሁሉም ተጠያቂ ነው ብዬ ነው የምለው እንደኔ ምክንያት ማስረጃዎች አሉ። መጀመሪያ 18 ለመዳር 18 ዓመት ሞልቷታል ልጃችን ብለው ያው ሄደው ሰርተፍኬት ሲያወጡ ቅድም እህቴ የገለጸችው ስራ አስኪያጁ ሂደቶችን መሄድ ነበረበት። 18 አመት ከሞላ አንድ ሰው ራሱ መጥቶ መውሰድ ከቻለ ወላጅ እንዴት መጥቶ ጠየቀ ብሎ ሂደቶችን መሄድ ነበረበት ስራ አስኪያጁ። ይህን ሂደት ሳይሄድ በመስጠቱ ተጠያቂ ነው። ወላጅ 18 አመት ያልሞላትን ልጅ 18 አመት ሞልቷታል ብለው ሰርተፍኬት ካመጡ በኋላ ድረዋል። ከተጠያቂነት እንድናለን በሚል ነው የዳሯት። ወይዘሮ አበበች ቀጥታ የሚሆን በተዘዋዋሪ የዚችን የ18 ዓመት ያልሞላትን ልጅ ጋብቻ ሰምታለች። ሰምታም ስታበቃ በወላጆቿ ነው የተገደበችው። ወላጆቿ ጋብቻ ሄዳ ነው ተው እድሜዋ አልደረሰም እንዳትድሯት ያለችው። አሁን በአሁኑ ሰዓት እንደዛ አይነት ነገር የለም። መጠቆም መቻል አለበት። መጀመሪያ ነገረቻቸው። ወላጆች አንቀበልም ካሉ አለ ሂደት አለው፣ መጠቆም መቻል አለባት። እዚህ ጋር አሁን እሷ ክብደቱ ቢቀንስም አስተማሪ የሆነ ምክር ሊሰጣት ይገባል ወይዘሮ አበበች። ሌላው አግቢው ደግሞ ምናልባት ለጋብቻ ሲሄድ እኮ ይወራል እኮ ወይኔ ይባላል፣ የከሊት ልጅ እኮ ሳትደርስ እንደዚህ ልትዳር ነው ምናምን። እሱ መጠርጠር እዛ አካባቢ ላይ እንትን ማለት ነበረባት። ይሄ ሙሉ በሙሉ ተጠያቂ ነው እሱ። የእነሱ ሰርተፍኬት ለሱ በቂ ማስረጃ ሊሆነውም አይችልም፣ ከህግም ሊያድነው አይችልም አግቢው ሙሉ በሙሉ። ግን የወይዘሮ አበበች ባለቤት እኔ በሁለት መልኩ ነው ማየው። ምክንያት ማንም የለም እዛ ቤት ላይ፣ ሌላ ጥቃት ቢያደርስባትስ? ማባረሩን በአንድ በኩል እንደ ጥሩ እንትን ወስደዋለሁ። ምክንያት ሌላ እዚች ልጅ ላይ ጥቃት ቢደርስስ? ግን ልጅቷ ከወጣች በኋላ የት ነው መሆን ያለባት? በህግ ጥላ ስር መሆኑ አለባት የሚለውን ነገር ለመጨመር ያህል ነው። አመሰግናለሁ።
ስንታየው ጨነቀ እባላለሁ ከዳሰነች ወረዳ አቃቢ። እሺ፣ መጀመሪያ ወይዘሮ አበበች ትጠየቃለች አትጠየቅም በህግ የምለው ላይ ያለ እድሜ ጋብቻው ሲፈጸም ሁሉ ነገር መረጃው ደርሷት አምቃ ዝም ያለች ከሆነ አንድ ነገር አለ እዛ ጋር፣ ለምን ለህግ አላሳወቀችም የምለውን ነገር ወስዳለሁ። ግን እዛ ጋር እሷ ሳትሰማ ይሄ ነገር ሆኖ ልጅቱ ጥቃቱ ከደረሰባት በኋላ ከዚህ ቀደም ለህፃናት ተቆርቋሪ መሆኗን አውቃ እሷ ጋር መጥታ ይሄን ነገር information ሰጥታ ከሆነ አበበች የምትጠየቅበት የህግ ground የለም። ግን ለቀጣዩ እዛ ጋር ምንድነው መደረግ ያለበት? እንዲህ አይነት ነገር ልጅቱ እንደመጣች immediately ወደ ፖሊስ ይዛ መሄድ ነበረባት። ይሄን እንድታደርግ ለቀጣዩ ይሄን ስራ እንድትሰራ የምክር አገልግሎት ቢሰጣት እንደኔ የተሻለ ነው እንጂ ከዛ ውጪ በህግ ትጠየቃለች አይደለም። ሌላው ያገባው ግለሰብ፣ ሰላምን ያገባው ግለሰብ ይጠየቃል። ለምን ብባል ቅድም እድሜዋ በእርግጥ እዛ ጋር አልተገለጸም፣ ስንት እንደሆነ አልተገለጸም። ነገር ግን ያው 18 ዓመት እንዳልሞላ ፊዚካላዊ የምናየው ነገር አለ አይደለ? ከዛ እድሜዋ እንዳልሞላ ነው እየተነገረ ያለው። ያን እያወቀ ከ18 ዓመት በታች መሆኗን እያወቀ ያገባው ያው ያለ እድሜ ጋብቻ በወንጀል ሕጋችን ላይ አንቀጽ 648 ላይ ያው ተቀምጧል። ሀለተዋ ላይ ከ13 ዓመት እስከ 18 ዓመት የሚደርስ ከሆነ እስከ 3 ዓመት የሚደርስ ቅጣት እንዳለውና ከ13 ዓመት በታች ከሆነች ደግሞ እስከ 7 ዓመት የሚደርስ ጽኑ እስራት እንደሆነ ቁጭ ብሏል። በዛ ድንጋጌ ይጠየቃል። ሌላው እናትና አባትም በዚህ ጉዳይ ላይ ተባባሪ ናቸው። ለምን እድሜዋ አልደረሰም፣ ሆን ብለው ተነጋግረው ሰው እንዳያቅ ሰርተፍኬት ሁላ አሰርተዋል። እዚህ ጋር እናት አባትን ጨምሮ ሰርተፍኬቱንም የሰጠው አካል ያው የወንጀሉ ተባባሪ ነው፣ እሱም ይጠየቃል። ያን የምናደርገው ያው የእድሜ ምርመራው ሲመጣ ነው። እድሜ እናስመረምራለን ከመርማሪ ጋር ሆነን፣ ያው አቃቢ ሕግ ብንሆንም ምርመራው ሲሰራ በጋራ ነው የምንሰራው። አሁን ላይ ያው ምርመራውን በበላይነት ይመራል አቃቢ ሕግ፣ በጋራ ነው እየሰራን ያለ ነው። ስለዚህ ያ ነገር እንዲሟላ ካደረግን የሚጠየቁበት ground አለው። ሌላ ሰላም አሁን ያለችው የት ነው የተባለው? አንዳንድ አካባቢ አሁን ማቆያ የህፃናት ማቆያ ያለበት አለ። እንደገና ደግሞ የህፃናት ማቆያ የሌለበት አካባቢም አለ። እዛ ጋር ተነጋግረን የት መሆን አለባት የሚለውን ተነጋግረን ማቆያ ካለ ማቆያ እንድትቆይ ይደረጋል። ማቆያ ከሌለም ማንጋ ብትሆን የተሻለ ነው የሚለውን ነገር ተነጋግረን እዛ ቦታ ጉዳዩ እልባት ላይ እስከሚደርስ ድረስ እዛ የምትቀመጥበትን ነው የምናመቻቸው እንጂ እዛ መሆኗም አግባብነት የለውም።
ስሜ መዝገቡ ሶሳ ይባላል። ከዳሰነች ወረዳ ፍርድ ቤት ዳኛ ነኝ።
በእርግጥ ወይዘሮ አበበችን የማስጠየቅ tendency ው በጣም ጠባብ ነው። የህግ ground ም ህግን የጣሰን ሰውን ለማስቀጣት ማስረጃ አስፈላጊ ነው። በወንጀል ህጉም የተቀመጡ ድርጊት ውጤትና የሆነ እልባት መድረስ ያለባቸው ነገሮችን ተከትሎ ነው መሄድ ያለበት። አበበች የሆነ step ሄዳለች፣ ግን ለህግ የማሳወቅ ጋር ያለው ነገርም ክፍተት ቢሆንም እሷን የማስጠየቅ እንትን ያው የምናስጠይቅበት የህግ ground ም አይኖርም ብዬ አስባለሁ። ልጅቷን አግቢው እድሜዋ ያልደረሰች ልጅ መሆኑ ከተረጋገጠ ያው የሚጠየቅ ነው። እናት አባትም ይጠየቃሉ። እነዚህ ህገወጥ ጋብቻን ማስፈጸም ነው። ያው እንግዲህ እድሜዋን ደርሷል ተብሎ ያው ሰርቲፊኬት እንኳን ቢያሰሩም እነዚህ ወሳኝ ኩነትም ሰርቲፊኬት የሚሰሩት አሁን ለምሳሌ እድሜዋ በጤና ምርመራ ይደረጋል። ምርመራ ሲደረግ እድሜዋ ለአካለ መጠን ያልደረሰች ልጅ ከሆነች እነዚህ ይጠየቃሉ። ወላጅ አባት አግቢውም ይጠየቃል። ከማስጠየቅ የሚያድናቸው ነገር የለም። ለምን እድሜዋ አልደረሰም፣ የሐኪም ማስረጃ ነው። ልጅቷን ሰላምን አባረራት፣ እንዴት እጣ ፋንታዋ ምንድን ነው በሚለው ላይ በተለያዩ አሁን ለምሳሌ እንደኛ ወረዳ የህፃናት እነዚህ ለጎጂ ልማዳዊ ድርጊት ሰለባ ለሆኑት ማቆያ ተብሎ የተቀመጠ ግንባታ አለ፣ shed አለ። በ shed ውስጥ ያው የሆነ ሰው አለ የሚያንከባክባቸው፣ ፖሊስ አጠገብ ነው፣ ፖሊስም ያያል። በዛ መልኩ መንግስትም ክትትል እያደረገ የሚያስፈልጋቸውን ነገር እየተሰጠ የሚያቆዩበት ምክንያት አለ። እንደዛ አይነት ከሌላቸው ህግ ያው የሚያስፈልገውን ነገር በሴቶቹም በኩል ሆኖ ቢሆንም ሆኖ እቺ ልጅ እልባት እስከሚያገኝ ድረስ ያው የመቆየት probability ዎችን መፍጠር አስፈላጊ ነው የሚል አስተያየት አለኝ። አመሰግናለሁ።
የሴት ልጅ ብልት ትልተላንና በህፃንነት የሚፈጸም ጋብቻን ለመከላከል እንዲሁም ፈጽሞ ለማስቀረት ከሚሰራባቸው ተቋማት አንዱ የህጉ ተግባር እንደሆነ ባለፉት ሳምንታትና ዛሬም ባቀረብነው ዝግጅት ግንዛቤን ያገኘን ይመስለኛል። ህጉ እንዲሻሻል ማድረግ፣ ተፈጻሚ እንዲሆንም ሁሉም ከግለሰብ ጀምሮ እስከ ተቋማት ድረስ የበኩላችንን ድርሻ ብንወጣ የሴት ልጅ ግርዛት በእውነትም በ2030 እንደታሰበው ከአገራችን ጨርሶ ሊጠፋ ይችላል።
ለማን አቤት ይሉታል? ለማንስ ያዋዩታል? ሃሎ ሃሎ፣ እየሰማኸኝ ነው? መሄጃ የለኝም እኮ ነው የምልህ።
መሄጃም አለ፣ ለዚያውም ካሉበት ሳይንቀሳቀሱ እሱኑ ስልክዎን ተጠቅመው የኢትዮጵያ የሕግ ባለሙያ ሴቶች ማኅበር ከተባበሩት መንግስታት ሕዝብ ፈንድ ወይንም UNFPA እና ከባለድርሻ አካላት ጋር በመተባበር ወዳዘጋጀው 7711 የነጻ የስልክ መስመር መደወል ብቻ ነው የሚጠበቅቦ። ከዚያ አቤቱታውን ሰምተው በጋራ ወደሚሰሩባቸው የሚመለከታቸው አካላት ዘንድ እንዲሄዱ ይደረጋሉ። ጥቃቶ የሕክምና ማረጋገጫ የሚያስፈልገውም ከሆነ ለዚሁ ዓላማ በተዘጋጀው ማዕከል ይረዳሉ። ፋይል መክፈት ካስፈለገውም ይታገዛሉ። ብቻ እርሶ ተስፋ ቆርጠው ዝም አይበሉ እንጂ መሄጃማ አለ። 7711ን ይጠቀሙ።
ወደ መጨረሻው ፕሮግራማችን ስንተላለፍ በእንዬ ሽበሺ ተጽፎ ሱራፌል ጸጋዬ፣ ፍሬህይወት ከልክልና ሩታዬ የሚያቀርቡልን ጭውውት አንዱ የዝግጅታችን አካል ነው። አድማጮቻችን ታስታውሱ እንደሆነ ባለፈው ሳምንት ፕሮግራማችን ወጣቶቹ ለፈተና እየተዘጋጁ ባሉበት ወቅት ቶሎ ነይ ትፈለጊያለሽ ያሉ አባት ለልጃቸው መልእክት ልከዋል። ጓደኛ ይህ በዚህ ወቅት ለምን ይሆናል? የፈተና ወቅት ነው፣ ፈተና ደርሷል፣ አጥንተን ተረጋግተን ወደ ፈተና ነው መግባት ያለብን እንጂ እንደገና አንቺ ወደ ገጠር ወደ ቤተሰብ ሄደሽ እስክትመለሽ ድረስ ፈተና ሊያመልጥሽ ይችላል ትላለች። ቤተሰቦች አንድ ነገር ሆኖ ይሆናል ብላ አሻፈረኝ በማለቷ ተከትላት ትሄዳለች። እንግዲህ ሰሚራ ጓደኛዋን። እናም እዛ ደርሰው ለምንድን ነው የፈለጉን እያሉ በጥርጣሬ ውስጥ ሆነው ነበረ ባለፈው ሳምንት ጭውውቱ ያበቃው። ዛሬ ቀጣዩን ክፍል እንድትከታተሉ ጋብዛችኋለሁ።
ግን ግቢያችሁ ምንም ግርግር ያለበት አይመስልም። ማለት የሀዘንም የደስታም ድባብ አይታይም።
እኔ እንጃ፣ ግን ልቤ ፈንቅላ ልትወጣ ደርሳለች።
እንዴ እንዴት ናችሁ? ሁለታችሁም መጣችሁ እንዴ?
በግልጽ አንናገር አላችሁ። እንዴት ብቻዋን ልላካት?
ምንድን ነው የተፈጠረው ወንድሜ?
ቆይ ምንድን ነው የተፈጠረው?
መጣችሁ? እንዴት ዋላችሁ? ሰሚራ ደህና ነሽ ልጄ?
ምንድን ነው ማዬ? ለምንድን ነው የማትናገሩት? የተፈጠረ ችግር አለ?
ምንድን ነው እስቲ? እንዴ መጀመሪያ ተረጋጊና ከቤት ግቢ፣ ልብስሽን ቀያይሪና ትልቁ ቤት ግቢ። አባዬ ያናግርሻል።
ኧረ የት ልትሄጂ ልጄ? ነይ ነይ ነይ፣ እዚህ ትልቁ ቤት እንግዳ አለ። ነይ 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 ልጅ።
ውይ ይቅርታ ይቅርታ፣ እኔ እኮ ግቡ ስትሉ እዚህ መስሎኝ ብዙ እንግዶች አሉባችሁ መሰል።
አዎ ነይ፣ እዚህ ነው ነይ።
ድግስ አለ እንዴ? እኛ ስንቱን እያሰብን ስንጨነቅ ድግስ ነዋ የተጠራሽው። በይ ነይ እንግባ።
ምን አንቀዠቀዠሽ አንቺ? በሉኑ እዚህኛው ቤት ግቡ። ሀና ለእንግዳ የሚመጥን ልብስ ለብሰሽ ነይ። አባዬን ገብተሽ ታናግሪዋለሽ።
ኧረ እንጃ መቼም ጉድ ነው።
ነይ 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 ነይ፣ ፈጠን በይ ነይ።
ይቺ ቀዥቃዣ ደግሞ ምን ልትሆን መጣች ባካችሁ? ይቺን አንድ ነገር ፈጥሮ ቶሎ ወደ ቤቷ ማባረር ነው። የኛዋ ምንም ማድረግ አትችልም። ጓደኞቼ ዙሪያዋን እየጠበቋት ነው።
እስቲ በሉ እኔ መቼስ የሚሰማኝ አጥቼ እንጂ ይሄ ነገር ምኑም አልጣመኝም። እንዲህ እንደ ወንጀለኛ ዙሪያዋን ስታጥሩባት እራሷ ላይ ጉዳት ብታደርስስ?
ኡፍ ኡፍ! እማዬ ደግሞ እሷ ምንም አትሆንም። ይኸውልሽ ይልቅ አሁን ግቢና ያችኛዋ እንድትሄድ መላ ፍጠሪ እባክሽ። እነሱ አብረው ከሆኑ ነው በቃ ችግር የሚፈጥሩት።
ነይ ግቢ ግቢ፣ ፍጠኝ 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 እባክሽን።
ምንድን ነው? ምን ሆነሻል?
ስሚ፣ ይሄ ነገር ከጠበቅነው በላይ አደገኛ ነገር ነው። ሊድሩሽ ነው የጠሩሽ።
ይሄማ የማይሆን ነው፣ በፍጹም አይደረግም።
አትጩሂ አትጩሂ እባክሽን፣ ይሰሙናል። ወንድምሽ በለውጥ ጋብቻ ሊያገባ እንደሆነ ሰምቼ ነበረ። የሚያገባውም ደግሞ የአድማሱን እህት ነው።
ምንድን ነው የምታወሪው? የምታወሪውን እያወቅሽ ነው? እኔ ማንን ላገባ ነው? አድማሱ እኮ ወንድም የለውም። እሱን ታውቂያለሽ አይደለ?
እባክሽን አትጩሂ፣ ይሰሙናል። ቆይ እንደውም እንግባና በሩን እንዝጋው። መጋለጥ ፈልገሽ እንደሆነ እኔን ሳትጨምሪ ጩሂና ንገሪያቸው።
ለምን ትቆጭኛለሽ ታዲያ? ጨንቆኝ እኮ ነው። እንዴ እሺ እሺ፣ በቃ ግቢና ግቢና እንዝጋው።
እንዴ ምን ላድርግ? ሊገባሽ እኮ አልቻለም። ወንድምሽ እንዲህ የሚሆነው አንቺን ሰጥቶ የሚወዳትን ልጅ ለማግባት ነው። እንዴ የሚሰጥሽ ደግሞ ለልጃቸው ሳይሆን ለራሳቸው ለአድማሱ አባት ነው። ያው ተሞሽሮ ግብ ብለውልሻል። አንቺን አልጠረጠርኩም እንጂ ልጃገረድ ሊያገቡ እንደሆነ ሰምቼ ነበር። ጎረቤታችን እንደሆኑ አትርሺ።
ምን? አይሆንም፣ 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 በፍጹም አይሆንም። ስሚ፣ በፈጠረሽ አንድ ነገር አስቢ። የግድ ከዚህ መውጣት አለብኝ። እንዴ የነገ ፈተና እንዲያመልጠኝ አልፈልግም። እባክሽን፣ እባክሽ፣ እባክሽ ፖሊስ ጥሪ፣ ብትፈልጊ ጓደኞቻችንን ሰብስቢ። ብቻ ከዚህ ጉድ የሚያወጣኝን ነገር ፈልጊ እባክሽ።
አንቺ ደግሞ እባክሽን ተለመኝ። ድምፅሽን ከሰሙ አሁን እንደ ነቃን ካወቁ እንኳን አንቺን አይደለም እኔንም አያስወጡኝም። አይገባሽም እንዴ?
እሺ እሺ እሺ፣ ምን ላድርግ? ቆይ ምን ልሁን? ምንድን ነው የማደርገው? በእናትሽ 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 ስሚ፣ በቃ በእናትሽ፣ በፍጹም ይህንን ማድረግ አልችልም፣ አልችልም።
ፕሮግራማችን ተጠናቋል። ለምትደውሉልን 0946 33 76 የስልክ መስመራችን ነው። ደውላችሁ አስተያየቶቻችሁን ስጡን። እኛም አስተያየቶቻችሁን በደስታ እንቀበላለን። በነገራችን ላይ አድማጮቻችን፣ በዚህ አጋጣሚ መናገር የምፈልገው ባለፈው ሳምንት ባቀረብነው ዝግጅት ከዚህ ከሕግ አካላት ጋር በተያያዘው ዝግጅት የራሳችሁን አስተያየት ስጡ ብዬ ነበረ በሰዓቱ። ሀና ከአዋሳ አድማጫችን ነች፣ የዘውትር አድማጫችን ነች። ሀና በጽሁፍ መልእክት ልካ ነበረ። ልክ ነው፣ እንዲህ ያሉ ተግባራት በእኛም አካባቢ ይከናወናል። መሆን ያለበት እናትና አባትም መታሰርና በሕግ መጠየቅ አለባቸው። ባለቤቷም በሕግ መጠየቅ አለበት። በእሷ ላይ ደግሞ እንዲህ እንዲፈጸም የተባበሩ ሌሎች አካላትም በሕግ መጠየቅ አለባቸው ብላለች። ሀናን ስለ አስተያየቷ እናመሰግናለን። ሌሎች አድማጮቻችንም አስተያየት ኖሯችሁ ነገር ግን እድሉን አግኝታችሁ ልትሰጡን አልቻላችሁም። ነገር ግን እርስ በርሳችሁ ስለተነጋገራችሁበት እናንተንም እናመሰግናለን። እንግዲህ አድማጮቻችን የዛሬው ዝግጅታችን ተጠናቋል። ለምትደውሉልን 0946 33 76 20 የስልክ መስመራችን ነው። ደውሉልን፣ አስተያየቶቻችሁን እንቀበላለን። ፕሮግራሙን አዘጋጅቼ በማቅረብ መስከረም በቀለ አብሬያችሁ ነበርኩኝ። መልካሙን ሁሉ ተመኘውላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። ያላለቀ ጉዞ